የስልክ መስመራችን ዶክተር ንጉሴ ተፈራ አብረውን ናቸው። በኢትዮጵያ የጋዜጠኝነት ታሪክ ከሚጠቀሱ ጋዜጠኞች ከቀዳሚዎቹ ናቸው። በተለይ የምርመራ ጋዜጠኝነትን በፋና ወጊነት ካስጀመሩት ውስጥ አንዱ ሲሆኑ ላለፉት 3 አስርት ዓመታት ደግሞ በ Population Media Center በርካታ ማህበራዊ ለውጥ ላይ ያተኮሩ ስራዎችን አከናውነዋል። አሁን ደግሞ ዞር ብዬ ሳየው በሚል ግለ ታሪክ መጽሐፍ መጥተዋል። እንኳን ደስ አሎት ዶክተር ንጉሴ።
በጣም አመሰግናለሁ ሶስና።
እንዴት ነው ዶክተር? መቼም ከእርስዎ የረዥም ዘመን የጋዜጠኝነት ልምድ እና ከረዥም ዘመን አበርክቶት እስካሁን ድረስ መጽሐፍ ሳይጽፉ የቆዩበት ምክንያት ምንድን ነው በሚል ብጀምርስ?
የህይወት ታሪኬን ነው እንጂ ብዙ መጽሐፍቶች ጽፌያለሁ። አዲስ አበባ ዩኒቨርሲቲም communication እና journalism የሚማሩ ብዙ ተማሪዎች የሚያነቡት ሶስት መጽሐፎች በእንግሊዝኛ የጻፍኳቸው እና የታተሙ አሉ። አንድ እሱ ነው። ሁለተኛ እንደ ሶስና የመሰሉ ደራሲያን ኢትዮጵያ ውስጥ ያሉትን በማስተባበርና ሀሳቡን በማመንጨትና ከዛ ጋር ያለውን በማድረግ ከ14 መጽሐፍቶች በላይ ከጀርባ ሆኜ የታተሙ አሉ። አለ አይደል? ሌላ ከዚህ በፊት ድሮ ከአምስት መጽሐፎች በላይ ተርጉሜ የታተሙ አሉ። እኔ Southern Media Center ብስራተ ወንጌል፣ ልክ ብስራተ ወንጌል ሬዲዮ ጣቢያ በነበረበት ጊዜ እዛ የምሰራበት ድርጅት እና ከዚህ በተረፈ እንግዲህ እኔም ከ3600 በላይ ሰዎችን በሚዲያ እና communication በየጊዜው ስለማሰለጥንና document ስለምሰጥ ብዙ ያሳተምኩ ነው የሚመስለኝ። ግን ይሄ መጀመሪያ የህይወት ታሪኬ መጀመሪያ ነው። ግን ሌሎችም መጽሐፍቶች እንደዚሁ የተጻፉ አሉ። ሌሎችም አማርኛ መጽሐፎች በ67 ላይ እንደዚሁ የጻፍኳቸው አሉ። መንፈሳዊነት ያላቸው መጽሐፍቶች አንድ ሁለት የታተሙ መጽሐፍቶች አሉ። ስለዚህ ይሄ ትልቁ በህይወት ዘመኔ ያደረግኩትን ከልጅነት እስከ እውቀት ከዛም በላይ በብዙ መስሪያ ቤቶች ያለውን የህይወቴን ትዝታ የሚገልጽ ዋናው መጽሐፌ ነው ይሄ።
እንደው ስንት ጊዜ ፈጀ ይሄ መጽሐፍ? በጣም እርስዎ በጣም ጠንቃቃ ኖትና ይህን ስለማቅ ምን ያህል ጊዜ ፈጀ?
እንግዲህ ሶስና እንደምታውቂው Population Media Center ወደ 20 ዓመት ነው የሰራሁትና እንደው ሳስበው ስራውን ካላቆምኩት በስተቀረ እንደዚህ አይነት ስራ በሙሉ መሰጠት ለመስራት አስቸጋሪ መሆኑን ብዙ ጊዜ አሰላሰልኩኝና ይቅርታ ጠይቄ የ Population Media Center ን አሜሪካ office ሌላ ሰው እኔ ጋር በ consultant ዶክተር ኃይለኛው የሚባል እሱን ተካሁኝና እኔ 3 ዓመት ገደማ ወስዶብኛል። ቀስ እያልኩኝ እየጻፍኩኝ እያነበብኩኝ አለ አይደለ እና ወደ 3 ዓመት ገደማ ወስዶብኛል። ይሄንን ወደ 440 ገጽ ገደማ ነው እና nearly ወደ 3 ዓመት ገደማ ወስዶብኛል።
የሚገርም ነው። መቼም ዶክተር እርስዎ የኢትዮጵያ የጋዜጠኝነት ታሪክ pillar ከሚባሉት ውስጥ ኖት፣ ምሰሶ ኖት። በተለይም ደግሞ የምርመራ ጋዜጠኝነት የሚባለው አሁን ስሙም የጠፋውን የጋዜጠኝነት አይነት ማስተዋወቅ በኢትዮጵያ ሚዲያ ውስጥ ባለውለታ ኖት እና እሱም በተመለከተ በመጽሐፎ በደንብ የተነተኑ ይመስለኛል። እና ምን ምን ጉዳዮችን ነው መጽሐፎ ውስጥ ያካተቱት በዋነኝነት? መቼም ሰፊ ስለሆነ ህይወቶ ማለቴ ነው።
ልክ ነው። እንግዲህ ከልጅነት እስከ እውቀት ያለው ይሄ አጠቃላይ የሆነው የትምህርቱ የምኑ ቀርቶ በስራው ዓለም ትልቁ እዛ ላይ ያካተትኩት really በሚዲያ ላይ የቆየሁበትን ከብስራተ ወንጌል ሬዲዮ ጣቢያ ያንን የምርመራ ጋዜጠኝነት እንደጀመርኩኝ ሊቀመንበር መንግስቱ የቢሮቸው ጠርተው ከእንግዲህ ወዲህ አንተ ሀገርን ከመርዳት አኳያ በ67 ላይ ወደ ማስታወቂያ ሚኒስቴር ኢትዮጵያ ሬዲዮ ሄድህ ይህንን investigative reporting እንድትሰራ የሚል ያው ደብዳቤ ተጽፎ ነው ወደዛ ሄድኩት። ከዛ በኋላ እዛ ነው ትልቁን ከኢትዮጵያ ሕዝብ ጋር የሚያስተዋውቅ። እንደምታውቁት ሊቀመንበር መንግስቱ ራሳቸው ከ12 በላይ ጉዳዮች ላይ እኔ ባቀረብኩት ላይ ውሳኔ ሰጥተውበታል። የተወረሱ አሉ፣ የተለወጡ አሉ፣ ብዙ ነገሮች አሉ። ይህንን የምታውቁት ይመስል መጽሐፉ ይህንን ሁሉ ያካተተ ነው። ከዛ በኋላም ደግሞ በዛው በፕሬዚደንቱ ትዕዛዝ የሀገሪቱን ሚዲያ ለማስተባበር ዘመቻ መምሪያ በሄድኩበት ጊዜ የጻፍኳቸው ብዙ ጥናታዊ ሁኔታዎች አሉ። ከዛም እንግሊዝ ሀገር ለማስተርስ እና ለ PhD ሄጄ ከተመለስኩ በኋላ Prime Minister's Office የውጭ ጉዳይና የፍትህ የማስታወቂያ ቢሮ ሆኜ እዛም ብዙ የሰራኋቸው ስራዎች አሉ፣ አሻራ የጣልኩባቸው። እነኚህ ሁሉ መልክ ብዙ ህዝብም የማያውቃቸው እና አልፎ አልፎ ግን በኢትዮጵያ ሬዲዮም በኢሳትም ቴሌቪዥን አለ አይደል የአንዳንድ ሰዓት ፕሮግራም አምስት ተከታታይ እንደዚህ የተላለፈባቸው፣ መዓዛ ብሩም ከዚህ በፊት በአምስት ፕሮግራም ተከታታይ ፕሮግራም ያስተላለፈችው የህይወት ታሪክ አለ። ያው ዋናው ከሚዲያ ጋር የተያያዘ ነው። ሌሎችም ግን በሚዲያ ያልተገለጹ እጅግ በርካታ
Hello, hello ዶክተር።
ተቋረጠ።
የሆኑ መሰረታዊ የሆኑ ነገሮች የታሪክ ያትታል። በመጨረሻም የ Population ይሰማል አይደል?
አሁን መጣ።
አሁን መጣ። መሀል ላይ ተቋርጦ ነበር። አሁን ይሰማል።
በመጨረሻም የዚህ የ Population Media Center በነበርኩበት ጊዜ እዛ የሰራናቸው እነ ሶስና የተሳተፉበት፣ አንዱም የሷ ስም አለ ከደራሲያኑ መካከል፣ ምንድን ነበር የተጠቀምነው፣ ምን አይነት ዘዴ ነው፣ እነማን ደራሲያንን አሳተፍን የሚል really ለደራሲያን ጥሩ ልምድ የሚሰጥ፣ ብዙዎቹ ምስክርነታቸውን እዛ ላይ የጻፉበት ጥሩ የሆነ እዚህም ላይ ብዙ ሰፊ የሆነ ትንተና የቀረበበት አለ፣ መደምደሚያው አለ እና እነኝህን ሁሉ የያዘ ነው።
በጣም አስገራሚ ነው። መቼም ዶክተር እርስዎ ምርመራ ጋዜጠኝነትን introduce ካደረጉበት ጊዜ ጀምሮ ዛሬ ላይ ሲያዩት በኢትዮጵያ ሚዲያ ውስጥ የምርመራ ጋዜጠኝነት እንደመነሻው ያላደገበት ሁኔታ ምንድን ነው? እዚህ እንኳን ካናዳ ትላንት የወጣ ሪፖርት እንደሚያሳየው የምርመራ ጋዜጠኝነት በምዕራቡ ሚዲያ ላይም እየተዳከመ መጥቷል። ይሄ ደግሞ ትልቅ ጉዳት ያስከትላል የሚል መረጃ ትናንት እያነበብኩ ነበር እና ምን ይሰማዎታል ዛሬ ላይ ሲያዩት ያ ዘርፍ አለማደጉ?
አዎ፣ እንግዲህ ብዙ አቶ ገዛኸኝ ብዙ ምክንያቶች አሉ። አንደኛው የፖለቲካ environment ኡ የሚያበረታታ አለመሆን ነው። የንግግር ነፃነቱ፣ ለሚዲያ ያለው ፖሊሲ ሁኔታዎች ሁሉ መንግስት ካለው ስጋትና ፍርሃት የተነሳ በዚህ አቅጣጫ ላይ ያለው ግልጽነት በግልጽ የሚታይና ጋዜጠኛውን የሚያበረታታው ስላልሆነ፣ ስጋትና ፍርሃትን የሚፈጥርበት ስለሆነ አንዱ እሱ ነው። ይሄ ብቻ አይደለም ግን የጋዜጠኛውም commitment ነው። የምርመራ ጋዜጠኝነት እንደው ዝም ብለህ በስሜት ተነሳስተህ የምታደርገው ብቻ ሳይሆን ሙያን የሚጠይቅ ነው። ብዙ ጥናትን ማድረግ፣ ብዙ ማንበብን የሚጠይቅ፣ በሙሉ ፍላጎት የሚሰራ፣ በቢሮክራሲው ሊያጋጥሙ የሚመጡ ችግሮችን ሁሉ አልፈህ ለመሄድ መቁረጥ አለብህ እና እኔ ብዙ በዚህ አይነት አቅጣጫ የደረሰብኝ አለ። ሊቀመንበር መንግስቱ አንድ ጊዜ ሀላይ ደጌ የኢትዮጵያ ሚዲያ በሙሉ የአፋር ሕዝብ ሰፍሯል ተብሎ ውሸት ነው በሚል እንዴት አይነት ታሪክ ሪፖርት documentary ሰርቼ አደጋ ላይ የሚጥለን፣ እኔ ሄጄ በሄሊኮፕተር ከሚኒስትሮች ጋር ደርሼ እስክመጣ እዚህ ደርግ ጽሕፈት ቤት ቁጭ ብለህ እንዳትወጣ ጠብቀን በህይወትህ ላይ መጨረሻ ነው ብለው ያሉኝን አስታውሳለሁኝ። እና ለ3 ሰዓት እዛ ታስሬ ተቀምጬ በሄሊኮፕተር ሄደው እንኳን ሰው ሊሰፍር እዛው ወፍ እንኳን የሚዞር አላዩም እና ተመልሰው በጣም አዝናለሁኝ። እንግዲህ ተመልከተው፣ risk ኡን ተመልከተው።
በጣም በጣም በጣም።
እንደዚህ አይነት ነገሮች ወደ አደጋ ላይ የሚጥሉ አለ አይደለ? ብዙ ነገሮች አሉ። ከየሚኒስቴር መስሪያ ቤቱ፣ ከብሔራዊ ባንክ፣ ከብዙ ጋራ ግን በሁሉም እግዚአብሔር ረድቶኝ በማሸነፍ በፕሮግራሞቹ ላይ ውሳኔ የተሰጠባቸውና መንግስት እርምጃ የወሰደባቸው በመሆኑ ያኮራኛል። እነኝህን በሙሉ ገልጫቸዋለሁ፣ እንዴት እንደሆኑ፣ ምን ውይይት እንደተደረገ፣ ደርግ ጽሕፈት ቤት ከነበረው የተለያዩ የደርግ አባላት ጋር የነበረብኝ ውጊያ፣ በጣም አስደናቂ የሆኑ ታሪኮች አሉ እና እንዳልከው አሁን የኢትዮጵያ አይናችን የሚል ጥሩ የተጀመረ በፊት ነበረ፣ እየተዳከመ መጥቶ አሁን አንዳንድ ነገር ለመጀመር እየታሰበ ነው። ግን አሁን ኢትዮጵያ ባለበት ሁኔታ በዚህ በምርመራ ጋዜጠኝነት በየመንደሩ ያለ አንዳንድ ነገር ላይ በሀገሪቱ በጣም እጅግ የጎሉ ግዙፍ የሆኑ ለምርመራ ጋዜጠኝነት really በር የሚከፍቱ ብዙ ነገሮች አሉ። ግን ጋዜጠኞች ከስጋትም ከፍርሃትም የተነሳ በየቀበሌውና በየአንዳንድ ስፍራ ያሉ አናሳ የሆኑ ነገሮች አሉ አይደለም ላይ ያተኩራሉ። ይህም ጥረት ቀላል አይደለም። ምክንያቱም አደጋው ቀላል አይደለም። አሁንም ኢትዮጵያ ውስጥ ያለው ምንም እንኳ የሚዲያ ፖሊሲውና ሕጉ ከቀድሞው ይልቅ ነፃነትን የሚሰጥ ስለሆነ ግን በአተገባበርና በሕግ አፈጻጸም ላይ ደግሞ ችግር ስላለ ጋዜጠኛውን ቢፈራና ቢጨነቅ ቢሰጋ የሚያስደንቅ አይደለም። ግን ጨርሶ ወደ ታች እየተዳከመ ሄደ እንጂ ብዙዎቹ ሚዲያዎች ጨርሰው ይህንን የምርመራ ጋዜጠኝነትን ስራ ለማሰብም አይፈልጉም።
እውነት ነው። በጣም ይገርማል። መቼም ዞር ብዬ ሳየው የሚለውን ርዕስ ሳይ ቀድሞ የመጣብኝ የዶክተር ደረጀ መዝሙር ነው። በጣም የምወደው መዝሙር አለ ዞር ብዬ ሳየው እና የሚገርም ርዕስ ነው የመረጡለት። እርስዎ በመንፈሳዊውም ህይወት በዓለማዊውም ህይወት እኩል የተሳሉ ኖት። ምንድነው two edged sword እንደሚባል እንደሚሉት ፈረንጆቹ እና የመንፈሳዊ ህይወቶትን የተመለከተ ነገር አካተዋል በዚህ ውስጥ ከዛ ጆርናል?
በደንብ፣ ምክንያቱም እኔ ከብስራት ወንጌል ሬዲዮ ጣቢያ ጀምሮ ዘመኔን በሙሉ ከ50 ዓመት በላይ ከመንፈሳዊ ህይወት ተለይቼ አላውቅም። አለ አይደለ? በኢትዮጵያ ውስጥ ዛሬ ወደ 9 ሚሊዮን አባል ያለው የሙሉ ወንጌልን ቤተ ክርስቲያን ከመነሻው ሲጀምር 10 ሆኖ ሰው ሲጀምር እኔ አንዱ ነበርኩኝ። ዛሬ 9 ሚሊዮን ደርሷል። በሀገሪቱ 4000 ቤተ ክርስቲያኖች ተቋቁመዋል። አንዳንዶቹ አሁን ቀጠና 2 የሰራ ነው በቅርቡ 360 ሚሊዮን ብር የፈጀ ነው። በጣም ትልቅ ነው። በሀገሪቱ እንደዚህ አይነት የስብሰባ አዳራሽ ያለው የለም። ስለዚህ እንግዲህ አሁን እንደነገርኩ ወደ 10 ማንሞላ ሰዎች በጊዜው በነበረው ስደትና መከራ ውስጥ አልፈን እዚህ ደረጃ ላይ ተደርሶ ዛሬ 4000 ቤተክርስቲያን በኢትዮጵያ ውስጥ መኖሩ፣ በኢትዮጵያ ውስጥ fastly የሚያድግ ቤተክርስቲያን ይሄ መሆኑ፣ በዚህ ውስጥ ወደ 50 60 የሚሆኑ ፕሮፌሰሮች፣ ከ200 ከ300 የሚበልጡ ዶክተሮች ያሉበት በዚች ቤተክርስቲያን ውስጥ እና ይሄ እንደ አንድ እንደ ትልቅ እድል አድርጌ ነው የምቆጥረው እና የህይወቴ አካልና ክንዋኔም ስለሆነ አንዱ እዛ ውስጥ partly መጀመሪያው ላይ የገባ ታሪክ ነው።
እንደው ዞር ብዬ ሳየው 3 ዓመት ፈጅቷል። ያገዘውት ሰው አለ ወይስ ብቻዎትን ነው የሰሩት?
ብቻዬን የሰራሁት፣ ግን አንዳንድ ነገሮች መጀመሪያ ላይ በምሰራበት ጊዜ ኢዮብን ታውቂዋለሽ አይደለ? ኢዮብ ጌታሁን።
አዎ።
ኢዮብ ጌታሁን ያኔ እኛ ጋር ብዙ አጫጭር ታሪኮችን ከጻፉት እንደ አንቺ በጣም የሰላ ደራሲ ነው። እሱ በመጀመሪያው ረቂቅ ላይ በምንሰራበት ጊዜ ብዙ ረድቶኛል። ብዙ ሀሳብ የመጀመሪያውን ከሰራው በኋላ በፊደሉም በእንትኑም structure ኡም ላይ በእውነት እሱን acknowledge አድርጌያለሁ። ከዚህ በተረፈ በእርግጥ የመጀመሪያው ረቂቅ 10 ጊዜ ነው የተለወጠው እና የመጀመሪያውን ረቂቅ ሰርተን ስንጨርስ ወደ 200 ገጽ ነው። አሁን 440 ገጽ ነው። ብዙ ተለዋውጧል። ግን ኢዮብ ባለውለታዬ ነው እና እኔ ከመጻፍና አንዳንድ ነገር ከማድረግ routine ወደሆነ ውስጥ ገብቼ ለመስራት በጣም አስቸጋሪ በሆነብኝ ጊዜ እሱ ነው really በአንዳንዱ ነገር የረዳኝ። በኋላ ግን fully እንደገና አንዳንድ የጽሁፍ ስራ ራሳችሁ ካልሰራችሁት
በጣም አዎ።
በምንም አይነት መንገድ ስለዚህ የራሴን እስትንፋስ ለማየት ስለምፈልግ አለ አይደል፣ በመጀመሪያም ቢሆን በቴፕ ራሴ ቀርጬ አለ አይደለ፣ እነኛን ሁኔታዎች በልክ ባለ ሁኔታ ያደረግኩትና ያንን ወደ ጽሁፍ በመለወጥ ከቴፑ አለ አይደለ የሰራሁትን በሙሉ እሱ ረድቶኛል። ግን በጥሩ ሁኔታ ያው ጽሁፉን በአብዛኛው ያው ራሴ ነኝ የሰራሁት። ይህንን ትራንስክራይብ በማድረግ ፊደሎቹን በማየት የረዱ ሌሎችም አሉ። ገንዘብ ከፍዬ ነው ፊደል ምናምን ቁጭ ብለህ ሀሁን
ከባድ ነው።
እዚህ ሀገር መጽሐፍ ለብቻ አይሰራም እንደሚያውቁት ብዙ ስራ ነው፣ ብዙ አሳሳትፎ ይፈልጋል። ዋናው ባለታሪክ ዋናው ጉዳይ ቢሆንም ግን እገዛዎች ይኖራሉ በሁሉም መንገድ። ግን እንደው ዶክተር ንጉሴ በጣም ካበረከቱት አንዱ የስነ ህዝብ ጉዳይ ላይ ያለው አበርክቶ ነው። የስነ ህዝብ ጽህፈት ቤት ኃላፊም ሆነው ሰርተዋል እና የስነ ህዝብ ፖሊሲ በኢትዮጵያ ውስጥ ያለው ሁኔታ እርስዎ ከጀመሩበት ጊዜ ጀምሮ ሲያዩት ዛሬ ከፖሊሲም አንጻር፣ ከውጭውም ፖሊሲ ከሀገር ውስጥም ፖሊሲ አንጻር ምን ይመስላል? እንዳሰቡት የታሰበው ነገር ስራ ላይ ውሏል? የኢትዮጵያ ሕዝብ ቁጥርን ማመጣጠን ተችሏል ብሎ ያምናሉ? አሁን ካለው ሁኔታ አንጻር?
የስነ ህዝብ ጉዳይ በጀመርንበት ጊዜ በእርግጥ እንደምታውቀው የሀገሪቱ ልክ ኢህአዴግ እንደገባ ጊዜ ነው። እኔ በደርግም ጊዜ የስነ ህዝብ ጉዳይ አንድ ጊዜ ውይይት ተደርጎ በዛ አቅጣጫ ትንሽ የ population unit ዘመቻ መምሪያ አቋቁመን ነበር እና Population and Development የሚልም ጆርናልም አቋቁመን እዛ ላይ የጻፍናቸው ጥናታዊ ጽሁፎች ነበሩ በደርግ ጊዜ። ግን ፖሊሲ ለማውጣት ደርግ ፍላጎት አልነበረውም። ግንዛቤ ብቻ እንዲኖር ነበረ የታሰበው። ግን ኢህአዴግ እንደመጣ አቶ ታምራት ይህንን background እኔ የቢሮ ኃላፊ ስለነበርኩ ከኢህአዴግ ጠቅላይ ሚኒስትሩ ጋር በዚህ አቅጣጫ ብትረዳን የሚል በእኔ ሰብሳቢነት የሀገሪቱ የ population policy ወጣ። እንደምታስታውሱት ያን ጊዜ የነበረው እኔ የሚዲያም ሰው ስለሆንኩኝ በእውነት ከፍተኛ የሆነ ግንዛቤ የፈጠረ ፕሮግራም እና ውጤት ያስገኘ ነበረ። በአንድ ወቅት አስታውሳለሁ አንድ ስብሰባ ላይ አቶ መለስ እኔ ስመለከተው ወደ ሰባት ስምንት ፖሊሲዎች አውጥተን ነበረ። ሚዲያው ሁሉ የሚያወራው የነ ዶክተር ንጉሴን የስነ ህዝብ ጉዳይ ብቻ ነው የሚል መናገሩን አስታውሳለሁ የነበርኩና ስለዚህ በእውነት በዛ አቅጣጫ ብዙ ነገር አድርገናል። ያ ፖሊሲ ሚዲያውን በማስተባበር ብዙ ነገር ሰርቷል፣ ውጤትም አስገኝቷል። ከዛ በኋላ ግን በዛ momentum አልሄደም፣ በዛ ኃይል በዛ ግፊት አልሄደም። አሁን እንደገና እኔም እየተሳተፍኩኝ አሁንም እንደገና ይህንን ለማድረግ ጥረት እየተደረገ ነው። እንዲያውም በቅርቡ የፕላን ሚኒስቴር እኔንም አብሬ ተሳትፌ ከስንት ዓመት በኋላ አንድ ጥረት እንዳደርግ እንዳግዝ ጠይቀውኛል። 30 ዓመት ሙሉ የዚህ የፖሊሲው ጉዳይ ከዛም ከለቀኩ በኋላ ባደረግነው ጥረት 30 ዓመት ሙሉ ያልተቋረጠ በስነ ህዝብ ግንዛቤ በመፍጠር ፕሮፌሰር አሰፋ ኃይለማርያም እና እኔ የተባበሩት መንግስታት እና የፕላን ሚኒስቴር ሜዳሊያ ተሸላሚም ሆነናል። 30 ዓመት ሙሉ ሳይቋረጥ Population Media ም Center ም ብሆን ከዛም ብለቅ ነገር ግን ያልተቋረጠ አስተዋጽኦ አድርጎ ያንን ሽልማት አግኝተናል። ግን እየተሞከረ ነው። ግን በዛ በነበረው እንትን የለም። የአሁኑም ጠቅላይ ሚኒስትር የዚህ የ population ጉዳይ የህዝብ ጉዳይ በጣም አሳሳቢ መሆኑን ደጋግመው ገልጸዋል። ግን ተግባር በማድረግ አኳያ አሁንም የሚቀር ካለው ግፊትና ፈተና አኳያ ገና የሚቀሩ ብዙ ስራዎች እንዳሉ አያለሁኝ።
እንግዲህ ዶክተር ንጉሴ መቼም ቀጥታ ሬዲዮ ላይ ነው የጋበዝኖት። አንድ ቀን ደግሞ ጊዜ ወስደን በሰፊው ከመጽሐፉ ምረቃ በኋላ ካነበብንም በኋላ ድጋሚ እንደምናገኘው ተስፋ እናደርጋለን። በድጋሚ እንኳን ደስ አሎት ለማለት እንወዳለን።
እስክናገኘው ቸኩለናል።
መጽሐፉ እስኪደርሰን ቸኩለናል። አንብበን ደግሞ ጊዜ ወስደን እንጫወታለን። በጣም አድርገን እናመሰግናለን ለጊዜዎት።
በጣም አመሰግናለሁ አቶ ገዛኸኝ፣ አመሰግናለሁ ሶስና። መጽሐፉን ስታገኙት ታዩታላችሁ። አብረን የሰራነው ደራሲያንም በሙሉ የተነሳነው ፎቶግራፍ አለ። በጎን በኩል ፊት ለፊት ላይ ቆማ ሶስና ትታየኛለች መጽሐፉ ውስጥ አለች እና በመጽሐፉ ላይ እነኛን 14 መጽሐፎች ስንጽፍ ከፍተኛ አስተዋጽኦ ካደረጉት መካከል የሚለው የስም ዝርዝር ላይ የሶስናም ስም አለ። በጣም አመሰግናለሁ። ስለዚህ ስለ interview I hope መጽሐፉም እዛ መጥቶ ታነቡት ይሆናል ብዬ ተስፋ አደርጋለሁ።
እኛም ተስፋ እናደርጋለን። ደህና ደሩ።
እሺ፣ በሰላም እደሩ። አመሰግናለሁ።
የተከበራችሁ አድማጭ ተመልካቾቻችን፣ እንዳደመጣችሁት ቀደም ሲል አብረውን የነበሩት ዶክተር